የህፃናት መቀንጨር 45% ለሚሆኑ ህጻናት የሞት መንስኤ ስለመሆኑ ይነሳል። ይህም 16.5% ጥቅል ሀገራዊ ምርትን እንደሚያሳጣ ጥናቶች ያመላክታሉ። ታዲያ ይህን ችግር በመከላከል ህጻናትን ከሞት ለመታደግ የሰቆጣ ቃል ኪዳን ስምምነት በሀገራችን በ2007 ዓ.ም ወደ ትግበራ ገብቷል። በማዕከላዊ ኢትዮጵያ ክልልም የ2016 በጀት ዓመት የስርዓተ ምግብና የሰቆጣ ቃል ኪዳን ዓመታዊ አፈጻጸም ተገምግሟል። ከግብረሰናይ ድርጅቶች፣ ከፌዴራል ጤና ሚኒስቴር እንዲሁም የክልሉ ከፍተኛ የስራ ኃላፊዎች በቀረቡ ሰነዶች ላይ ሀሳብ ሰጥተው ተወያይቷል። በዩኒሴፍ ሐዋሳ የስርዓተ ምግብ ፕሮግራም አስተባባሪ የሆኑት እዝራ ተፈራም በእርዳታ የሚመጡ የህፃናት አልሚ ምግቦች የስርጭት ሂደት ላይ የሚታየው ክፍተት አሁንም ፕሮግራሙን ለማሳካት ተግዳሮት ይሆናል ብለዋል።
ከ nutrition ግብዓት ስርቆት ጋር ተያይዞ ነው። ማንም ሰው critical የሆነ action ሲወስድ እየታየ አይደለም። ስለዚህ እኛ action መውሰድ፣ commitment ኡን መውሰድ ሳንችል እየቀረን Plumpy'Nut ሱቅ ውስጥ እንደ ማንኛውም ሸቀጥ እየተሸጠ ይገኛል።
የማዕከላዊ ኢትዮጵያ ክልል ሴቶችና ህጻናት ቢሮ ኃላፊ ወይዘሮ ባይዳ ሞንዲኖ በሰቆጣ ቃል ኪዳን የተቀመጡ ግቦችን ዳር ለማድረስ የቤተሰብ ኑሮ ሁኔታ ማሻሻል ላይ መተኮር አለበት ይላሉ።
ቤተሰብን የኑሮ ሁኔታ ከማሻሻል ተያይዞ የሚሰሩ ስራዎችን ማጠናከር አለብን ብዬ አስባለሁ። ይሄንን ትልቅ ድርሻ የሚወስዱ ተቋማት ይኖራሉ። በየሴክተራችን የሁሉም ሴክተር ዓላማ ድህነትን ማጥፋት፣ የኑሮ ሁኔታ ማሻሻል፣ ውጤቱ ያው የምግብና ስርዓተ ምግብ ሁኔታ እንዲሻሻል ስለሚያደርግ ሁሉ ስራዎቻችን ያንን የሚመግቡ መሆናቸውን እያየን እየተከታተልን መሄድ አለብን የሚል ሀሳብ አለኝ።
የህፃናት አልሚ ምግቦችና የመድኃኒት ስርጭት ላይ የሚነሱ ችግሮች በሰፊው ተዳስሷል። የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሽመልስ ዋንግሮም የአልሚ ምግቦችን ያለአግባብ ስርጭት ለመከላከል ስራዎች ቢሰሩም ቀሪ ተግባራት ግን መኖራቸውን አንስተዋል።
ከፕላምፒኔት ስርቆት ጋር ተያይዞ ክቡር ርዕሰ መስተዳድሩን ባሉበት ወልቂጤ ላይ ignite አድርገናል። ከዛም በኋላ clear ያደረጉ አካባቢዎች አሉ። ሀላባ ዞን አሁን አንድም Plumpy'Nut አታገኝም ብሎ አሁን እያሰራን ነው እና እውነት ነው እውነት ነው ውሸት ነው የሚለው ማለት ነው verify እያደረግን ነው። ሌሎች ዞኖችና ልዩ ወረዳዎች እስቲ confirmation ስጡኝ ብዬ ብላቸው መሀል ላይ ነው የቆሙት። ስለዚህ መሰራት መቻል አለበት። እኛ ለምንን እያመጣን ያለ ነው Plumpy'Nut።
በጤና ጣቢያዎች አካባቢ እየተሰሩ ያሉ የእናቶች ማቆያ ለውጦች እያሳዩ መምጣታቸው ለዘርፉ መልካም ተሞክሮ ናቸው ሲሉ አክለዋል። የክልሉ ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊው አቶ አንተነህ ፈቃዱ በበኩላቸው የበጀት ማወዳደቅ፣ ሕግ ማስከበርና የተቋማት የንቅናቄ ስራ ተጠናክሮ መቀጠል አለበት ብሏል። በአዲሱ የትምህርት ዘመንም ትምህርት ቤቶች አካባቢ የትኩረት አቅጣጫ ከሚሆኑ ተግባራት አንዱ የህፃናት ጉዳይ ነው ሲሉ አክለዋል።
ከአዲሱ በጀት ዓመት ጀምሮ በሰቆጣ ያልታቀፉ ወረዳዎች ላይም ትኩረት ማድረግ ይፈልጋል። ያው ዘንድሮ በጀትም በሌለ ሰዓት አጋማሽ ላይም ትኩረት አድርገን ስለጀመርን በጀት ለመመደብም ለማቀድም ምቹ ሁኔታ አልነበረም። ግን ዘንድሮ ጥሩ ግንዛቤ መግባባትም ላይ ስለተደረሰ በ2017 ላይ በሰቆጣ ያልታቀፉ ወረዳዎችንም ጭምር ይዞ በበጀት አስደግፎ እቅድም ማቀድ ጥሩ ነው ብዬ አስባለሁ።
በኢፌዴሪ ጤና ሚኒስቴር የስርዓተ ምግብ ማስተባበሪያ ስራ አስፈጻሚ አማካሪ የሆኑት አቶ ብስራት ኃይሌ በክልሉ በርካታ መልካም ተሞክሮች መኖራቸውን ገልጸው በስርዓተ ምግብና ሰቆጣ ስምምነት ትግበራ ላይ ታች ድረስ መነቃቃት መፈጠር ይኖርበታል ብለዋል።
Intervention ኑ ነው ወደ እናቶች የሚወርደው፣ ወደ ቀበሌ፣ ወደ ህጻናት የሚወርደው intervention እግር ያላቸው ሴክተሮች ላይ intervention ኑ ያተኩራል እንጂ ስራው የትም ቦታ የሚገመገመው በአንድ መዋቅርና በአንድ አደረጃጀት ነው። ስለዚህ ተፋዘዋል የተባሉ ሴክተሮች ካሉ እንደው ክቡር ርዕሰ መስተዳድር ይህንንም ትኩረት ሰጥተው ሁሉም ስራ ሁሉም ቦታ በአንድ platform እንደሚገመገም ቢታሰብና።
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው በበኩላቸው የህፃናትና የእናቶች ችግር ለመፍታት ከተረጅነት መውጣት ቀዳሚ ተግባር መሆን አለበት ብለዋል። ከአልሚ ምግቦች ብክነት ጋር ተያይዞ የሚታዩ ግድፈቶችን ለመፍታት ፖለቲካዊና የዲስፕሊን እርምጃ እንዲወሰድ መመሪያ ሰጥቷል።
የምታደርጉት ነገር ግልጽ ነገር ነው የማስቀምጥላችሁ። ከመድኃኒትና ተጨማሪ አልሚ ምግቦች ጋር ስርቆሽ የገባ አመራር ካለ ከስራ አግዳችሁ ነው ክስ የምታደርጉት። ከስራ ታባርራላችሁ። መጀመሪያ አመራር የጤና ጥበቃ አመራር ሊሆን ይችላል፣ ምን ሊሆን ይችላል። አመራር የፖለቲካ አመራር ከሆነ ከስራ ይባረርና ክስ ይመሰረትበታል። Civil servant ከሆነ የ civil servant ን ተከትለን የዲስፕሊን ክሶች አግደን ነው የምናጣራው። ታግዳላችሁ፣ ታጣራላችሁ።
በዘርፉ ውጤት ለማምጣት የስራ ምዘና ማጠናከር፣ ምክር ቤቶችን ታች ድረስ ማዋቀር እንዲሁም ከበጀት ማወራረድ ጋር የጊዜ ገደብ አስቀምጦ መስራት ያስፈልጋልን ብለዋል።
ሌላው በጀት ነው። በጀት ማወራረድ ይሄ serious ነው። በጊዜ ገደብም እናስቀምጥለታለን።
ጊዜ ገደብ እናስቀምጥለታለን። እስከ ሐምሌ 30 ድረስ ማለቅ አለበት። ሐምሌ 30 2016 ድረስ ሁሉም በጀቶች ተወራርደው ማለቅ መቻል